ማስረጃዎች።
እንዲህ የሚደንቅ ነው። ይሄ ሁሉ
አባቴ ነው።
ምኑ?
የህይወት ሁሉ ቁልፍ መፍቻ ትምህርት ነው ይለኝ ነበር። ለዚያ ነው ስሜን ጠቢቡ ያለኝ። ጠቢቡ እባላለሁ።
በስንቱ እባላለሁ። አባቴ ነው።
ምኑ?
በህይወት ስትኖር በስንት መከራዎች ውስጥ እንደምታልፍ ብታውቅ አትወለድም ብሎ በስንቱ ያለ።
አባቴ ስሜን ጠቢቡ ባይለው ኖሮ እንደማንም የትም ባክኜ በቀረው ነበር። ምን ነው?
አይ አይ፣ ምንም።
ትካዜ የገባ ትመስላለህ።
የአባትህ ታሪክ ነክቶኝ ነው። ወይኔ ልጆቼ።
ልጆች አሉ?
ሁለት ልጆች አሉኝ። ሶስተኛው መንገድ ላይ ነው። አየህ፣ እነሱ ስም ላይ ስላልሰራው ያው።
አዲስ በሚወለደው ላይ ግን ስህተትህን ማረም ትችላለህ።
እውነትህን ነው። ግን
ምን ነው?
ሚስቴ።
ሚስት ምን ሆነች?
ደረቅ ናት። እሷ ያለችው ካልሆነ በስተቀር በፍጹም የሰው ሀሳብ አትቀበልም።
የእኔም እናት እንደዚሁ ግትርና ደረቅ ነበረች። አባቴ ነው በጥበብ ያሳመናት።
እንዴት አድርገው ማለት እንዴት አድርገው?
ስሙን ጠቢቡ ካላልሽው ቤቱን ለቅቄልሽ እወጣለሁ አላት።
ለቀህ ውጣ አለችው?
በፍጹም። እርግዝናውም ስለነበረ ያንን የማለት ድፍረት አልነበራትም። ወዲያው ነበር የተስማማችው።
ጠቢቡ።
ወይ።
ተቀጥረሃል። ሰኞ ስራ ጀምር። ጠቢቡ የአባት ስም?
ሰለሞን ነው።
Thank you. ሂሩቴ።
በስዬ፣ እንዴት ነህ?
ዛሬም fiction ላይ ነሽ?
አቤት።
ምን አለ አንዳንዴ ትምህርት ነክ መጽሐፎችን ብታገላብጪ።
ሰላም ነው ጌታው?
ጠቢቡን ታውቂዋለሽ? ጠቢቡ።
ደራሲ ነው?
ደራሲ ሆኖ 6 ዲግሪ ያለው ሰው አለ?
ኧረ አይጠፋም።
የለም የለም፣ 6 ዲግሪ ያለው ደራሲ የለም። እኔም ማውራሽ 6 ዲግሪ ስላለው ስለ ጠቢቡ ነው።
እንዴ ቆየ ታወቅከው።
እኛ መስሪያ ቤት ሊቀጠር መጥቶ ነዋ። ስንት ቢከፈለው ጥሩ ነው? 30,000።
ጥሩ ነው።
ጥሩ ነው። አንቺ ምን ለምሁር ቦታ የሌለሽ ምን አይነት ከንቱ ሰው ነሽ? የት ነው ያገኘኋት?
ዲግሪ የሰበሰበ ሁሉ ምሁር ነው እንደሚመስልህ?
አይ አይደለም፣ fiction እያነበበ የዋለ ነዋ ምሁር።
እንዴ ለአባዬ የሚሰጥ ነው።
እሳቸው ሰውዬ መቼ ነው ራሳቸውን የሚችሉት? መቼ ነው ከኔ አናት ላይ የሚወርዱት? እንደ መዥገር እድሜ ልካቸውን ተጣብቀው።
በስንቱ ከራሴ ገንዘብ ላይ ነው የሰጠሁት።
የአንቺ ገንዘብ ማለት የኔ ገንዘብ ማለት አይደለም። ከራሴ ላይ ለምን ፈልገውት ነው? ለቁማር።
ኧረ እባክህ በስዬ፣ እንዴ ምን ነካ? አባዬ ገንዘብ ተሰርቆ ነው።
እኮ መልሱ ተባለው አይሰረቁትን። አየህ የእጅ አመል።
ኧረ ራሱ ነው የጠፋው።
ራሱ ምን ተስኖት እንዳይነቃበት። አየህ።
ኧረ እባክህ በስዬ ተረጋጋ። እንዴ ምንድን ነው የምታወራው?
እኮ ምንድን ነው አንተ የምትለው?
አባዬ ገንዘብ ጠፋበት፣ እሱ ደግሞ አሰገድን ጠረጠረ። ስለዚህ ሂሩቴን አውጫጭልኝ ብሎ ሲጠይቃት እሷ ደግሞ አርፋችሁ ተቀመጡ ከደህና ሰው ጋር እንዳትቀያየሙ ብላ የጠፋውን ብር ይኸው ላከች። በቃ።
ጋሼ እውነታቸውን ነው። ይጠርጥሯት፣ ያውጣጧት።
በስንቱ
ያውጣጡ። እንዴ ዝም ከተባለች እኮ ነገ ወደዚህ ቤት ትመጣለች።
እኛም አስበነው ነበር፣ ግን መንገዱ ጠፋ።
ሌባ ሻይ አትጠቀሙም እንዴ? ሌባ ሻይ።
ምንድን ነው ሌባ ሻይ?
ሌባን ማግኛ ዘዴ።
ምን ከሻይ ነው የሚሰራው?
እንዴት ነው ሂሩቴ?
ኧረ ወጋኝ፣ ኧረ እየወጋኝ ነው በስዬ፣ አልቻልኩትም ዛሬ።
ጨከን በይ እንጂ አንቺ። ቀና አይዞሽ።
ወይ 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 በስዬ።
እንዴ ደህና አይደለሽ እንዴ?
ወይ ወይ ወይ።
እሺ።
ወይ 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 በስዬ አንሳልኝ፣ አንሳልኝ፣ አንሳልኝ።
ምኑን ላንሳ?
ይሄን ነገር አናቴ ላይ ያደረግከውን አንሳልኝ። አልተመቸኝም።
እሺ እሺ እሺ፣ አይዞሽ።
ወይ።
በቃ በርታ።
ወይ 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 ወይ፣ ዛሬስ
እንዴ ምን ሊመጣ ነው እንዴ?
በስንቱ ደግሞ ያለ ቀኑ ነው።
የሚመጣው?
እኮ ገና ነው አይደል እንዴ? ምን ሆነሽ ነው ታዲያ?
ምን ሆነሃል አንተ ራስህ?
ኧረ እንደውም ይታገሰን ይጠብቀን፣ ትንሽ ጊዜ ይስጠን እስክንስማማ ስሙ ላይ። ተስማማሽ አይደል ሂሩቴ? አይደለ? በስሙ በስሙ
የምን የምን ስም በሲ?
ያወጣውለት።
የላቀው ጉዳይ።
ታዲያ ተስማማሽ አይደል?
አይ አይ፣ አይሆንም በስዬ።
ለምንድን ነው የማይሆነው?
አይሆንም።
አንቺ ስለ ልጅሽ future እንደው ትንሽ አትጨነቂም እንዴ?
ወይ በስዬ፣ ቆይ እስቲ ልጁ ይወለድና ከዛ ቤተሰብ ተሰብስቦ የምንወስነው ይሆናል።
ምንድን ነው ቤተሰብ? ምን አገባው ቤተሰብ በእኔ ልጅ ስም?
ውይ በስንቱ እስቲ ተወኝ፣ ለራሴ ያሞኛል።
ነው? አዝናለሁ አዝናለሁ። ለእያንዳንዱ ነገር አንቺ እርግዝናሽን ሰበብ ማድረግ ያለብሽ።
ምንድን ነው?
አዝናለሁ አዝናለሁ። ይሄ ልጅ አይወለድም።
እንዴ ልታሳግደው ነው?
ኧረ እንግዲያው ይሄን ቤት ጥዬልሽ እሄዳለሁ።
ኡፍ።
እሺ በያ እሺ በይ።
ወይ ወይ ወይ!
ምንድን ነው?
በስንቱ በእናትህ ለራሴ ያሞኛል።
ምንድን ነው? እንዴት እኮ ምን ላድርግ?
እየወጋኝ ነው አልኩህ።
እሺ እንዴት ላድርግ? እኔ ምን ላድርግ? ቻዩ ቻዩ፣ ቆይ ቆይ፣ እሺ ውሃ አይዞሽ፣ ውሃ እመጣለሁ። እሺ እሺ። ወይኔ ጉዴ ልታዋርደኝ ነው ባዶ ቤት። ይኸውልሽ ሂሩት ውሃ ላምጣልሽ አንድ ጊዜ። ምን ላድርግ እኔ? ወይ ማዘር ማዘር አይሰማም። ምን ላድርግ ሂሩት? ወይኔ ጉዴ ምን ልሁን? እሺ አቤት አቤት።
ሆስፒታል ውሰደኝ አልኩህ።
Yes፣ አንቺ እንዴት አልመጣልኝም? ሆስፒታል
አንተ በስንቱ ሆስፒታል ውሰደኝ።
እሺ ውስጥ እንዴት ላድርግ? እሺ ቀስ እሺ በይ ተረጋጊ።
ወይኔ ወይኔ።
ቆነጠጥሽ ቆነጠጥሽኝ ሂሩቴ። በጣም እኮ ነው የሚገርመው ሂሩቴ፣ በጣም አልደረሰችም ገና ናት ለማለት ይህን ሁሉ መክፈል ነበረብን።
በስዬ ታዲያ ህመም አይደለም፣ ገንዘብ ትቆጥራለህ ጭራሽ።
እኔ እኮ የገረመኝ መስሏችሁ ነው ማለቱ፣ መስሏችሁ ነው። አንቺም ደግሞ ልክ ስከፍል ጸጥ አልሽ፣ በ remote እንዳጠፉት።
ታዲያ ከተወይ ምን ላድርግ በስዬ? የውሸት ምጥ አለ ሲባል አልሰማህም?
እኔ የማውቀው ነገር በዚህ ደግሞ ውሸት አለ እንዴ?
ወይ ወይ ወይ።
ይቅርታ ይቅርታ ሂሩቴ ይቅርታ።
ቀስ በላ በስዬ።
እሺ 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 እሺ፣ በጣም ይቅርታ።
ችግር የለም ትንሽ ነው።
ይቅርታ። እሺ ሂሩቴ።
ችግር የለም አልኩህ እኮ በስዬ፣ ችግር የለም።
ለእሱ አይደለም እኮ፣ አይ ቅድም ማይሆን ነገር ተናግሬ ስላስደነገጥኩሽ።
አንተ ስለተናገርከኝ እኮ አይደለም በስዬ፣ የእርግዝናው ጸባይ ነው።
No no no፣ እሱን እኮ አይደለም፣ እሱን አይደለም። ኧረ ያልኩሽ ይሄ ጥዬሽ እሄዳለሁ ምናምን ያልኩት።
እሱን ሁለተኛ እንዳትል በስዬ።
አይ አልልም፣ ኧረ አልልም። ከፈለግሽ አንቺ ያውጭለት ስም።
ኧረ አንተ አውጣለት በቃ።
አይ አይ በቃ።
አንዴ ጀምሮ የለ ሙት አውጣለት በስዬ።
አይ እንዲህ ለፍተሽማ አንቺ ነሽ ማውጣት ያለብሽ።
ኧረ ግድ የለም በስዬ፣ አንተስ ብታወጣለት አባቱ አይደለም።
ከዚህ ሁሉ ባይወጣለትስ ምን ያደርግለታል? ዝም ብሎ ቢሉ
በስዬ ማን ብለን ልንጠራው ነው ታዲያ?
አንተ አለ ነው ምን ችግር አለ?
ሴት ከሆነችስ?
አንቺ
በስዬ።
ሳቅሽ እሰይ፣ ይሄን ነበር የፈለኩት። አንቺ።